መተናል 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 ውዶችዬ፣ ከጠፋንበት ከች ከቸች ብለናል። እስኪ ዛሬ ደግሞ በማን መጣሁላችሁ መሰላችሁ? በጥንዶቹ ልበላችሁ እንግዲህ ጥንድ ወደ መሆን እየሄዱ ስለሆነ ጥንዶቹ እነማን ናቸው? አብራችሁኝ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ስሮ መግቢያችን እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ እና ወደ ሀሳቤ ስመለስላችሁ እንግዲህ ሴት ልጅ ብልህ ናት ብዬ የለ? አዎ እንግዲህ ሪም ትናንትና ሙቤን አስደንግጠዋለች ማለት ነው። እንግዲህ ነጭቱን ለብሳ ኒካ ካላደረግን ብለዋለች። እሱም እንግዲህ surprise ሆኖ ደንግጦ አሁንማ faint በላ ብዬ ነበር፣ ግን ያው faint ከመብላት አይተናነስም። እንግዲህ እንደዚህ ደንገጥ ደንገጥ ገጥ ብሎ እንግዲህ እንዳያችሁት ነው። ግን ማለት ነው ግን በወንድ ልጅ ቢመጣ አይሻልም? ሪም ያው ከሀገር ቤት ከቤተሰቡ ከእናቱ ጀምራ ሄዳ ይዘው መጣለች። ግን ያው ሽማግሌ ላክ፣ ኒካ እናድርግ፣ ቤተሰብ ይጠየቅ ማለት ይቀድማል ወይስ ራስ ቤሎን ለብሶ ካላገባኸኝ ብሎ ማለት ይቀድማል? እኔ እዚህ ጋር ጥያቄ አለኝ ማለት ነው። እናንተም ጥያቄ ሊኖራችሁ ይችላል። ስለዚህ በወንድ ልጅ ቢሆን አያምርም ወይ ነውስ ጊዜው ተቀየረ? እኔ እዚህ ጋር እየከበደኝ ነው። ግን ቢሆንም ያው እሷ ስለሆነች እየወደደችው ያፈቀረችው፣ ግን እሱም ይወዳታል ያፈቅራታል። ባይወዳት ባያፈቅራት እንደዛ ሁሉን ነገር ትቶ ማንንም ሳያማክር ወደ እናቱ ቤት አይጓዝም ነበረ። ስለዚህ ያው ይወዳታል ያፈቅራታል ማለት ነው። ታዲያ ተወደዳት ታፈቀራት እንዴት እሷን እሱ ቤተሰቦቿን እንዴት መጠየቅ ያቅተዋል? እንዴት እሷ ሁሉን ነገር ጨራርሳ እሱን surprise ልታደርገው ትችላለች ብዬ እኔ ጥያቄ ሆኖብኛል። ሁሉ ነገር ለእኔ ጥያቄ ነው የሆነብኝ። ለምን በዚህ ዘመን ትንሽ ነገሮች እንዴት ነው ሴቶች ሆነዋል እንግዲህ ሁሉን ነገር እያስተካከሉ ያሉት። እና ሴቶች እኔ የምለው የሆነ ሀገር እኮ ሴት ልጅ እንደ ወንድ ልጅ ሆና ሁሉን ነገር ጨራርሳ ወንድ ልጅ ያው ሽማግሌ ልካ የምታገብበት ሀገር አለ። የት እንደሆነ ባላቅም የሆነ ህንድ ይሁን እንደዛ ነገር። አዎ ሴቶች ናቸው አሉ አጭተው ምናምን የሚያገቡ አሉ። እና አሁን ወደ እኛም እየዘለቀ ነው እንዴ? አሁን አሁንማ መሰለኝ እኮ መሰለኝ ብዙውን ሳየው ሴቶች ላይ ነው እያጋደለ ያለው ሁሉ ነገር። እና እንዴት ነው ይሆናል? ባህላችን አይሻልም? ወጋችን አይሻልም? አዎ እንግዲህ ባህላችን ወጋችን ይሻላል ብዬ አስባለሁ። ያው ሽምግልና መላኩ አብሮ መሆኑ ምናምን ጥሩ ሆኖ ሳለ ግን በጣም ደግሞ ሴቶችዬ ግፍት ግፍትፍት ባታደርጉ ጥሩ ነው። ከወንዶቹ ቢመጣ ሀሳቡ ያው ሀሳብ ከሴት ልጅ ነው የሚመጣ። በአንድ ትዳርን ለመያዝ ኒካ ለማድረግ ሽምግልና ለመላክ ቤተሰብን በክብር ከቤተሰብ ለመውጣት ቤተሰብን ለማስከበር ሴት ልጅ ናት ይሄንን ሀሳብ የምታመጣው። ወንድ ልጅ ያው ሁልጊዜም አብሮ በቃ ደስታውን ከሳቀ ከተጫወተ አብሮ ከተደሰተ ምንም አይመስለውም። እድሜ ልኩ እንደዛ ቢሆን ፍቅር ፍቅር እየተጫወተ ጊዜውን ቢጨርሰው ምንም አይመስለውም። ለምን ወንድ ወንድ ነውና በቃ ሲፈልግ አብሮ ይኖራል፣ ሲፈልግ በቃ የእድሜ ገደብ የለውም። ሴት ልጅ ግን የእድሜ ገደብ የሚባል ነገር ስላላት ነገሮችን በአጭር ጊዜ ውስጥ አስተካክላ ወደ ትክክለኛው ቦታ መግባት ትፈልጋለች። ግን ደግሞ በጣም ስትገፉና በጣም እናንተ ሁሉን ነገር እናደርጋለን ብላችሁ ስታስቡ ሴቶችዬ በኋላ መናቅ መናናቅ የሚባል ነገር ይመጣና ወንዶች ደግሞ እነሱ ለፍተው ጥረው ግረው ያገኟትን ካልሆነ፣ ሴቷ ጥራ ግራ ከሆነ ችግር ነው። በኋላ እንትኑ ራሱ አሽሙሩ ምናምን ራሱ አያስቀምጥምና በጣም እዚህ ጋር ጠንቀቅ ብትሉ ጥሩ ነው። ያው የሪምዬ ሀሳብ ጥሩ ሆኖ ሳለ ግን ደግሞ እንዲሁ ማስገደዱ ላይ እስቲ እሱን ስታዩት የሆነ ደንግጧል። ከደስታ ነው የደነገጠው ወይስ እንዴት ነው ነገሩ? አልገባኝም። ግን ከወንዶች ቢመጣ የሚለውን እኔ የኔ ሀሳብ ነው። የእናንተን ደግሞ እስኪ ሀሳባችሁን comment ላይ አስፍሩልኝ። እና ለማንኛውም የመቻችሁ እንግዲህ ሙብዬ እንግዲህ እዛም እዚህም ማለት የለም። ሪሟ እንግዲህ እስር ስር ስር አርጋ እንግዲህ ለራሷና ለራሷ ብቻ ልታደርግ አስባለች። በቃ እንግዲህ በርቱ ነው የምንላችሁ። ሌላ ምን እንላለን? መልካም የትዳር ዘመን። ያው ትዳሩ ገና ነው፣ ግን ኒካው ከተደረገ ትዳሩ ያው ነው። ኒካ ከተደረገ ያው ትዳር በሉት አለቀ ደቀቀ ማለት ነው። እና እንግዲህ እንደዛ እያልን እንዴ እሬም ደግሞ እንደዚህ ቆንጅዬ ናት እንዴ የጠይም ቆንጆ structure ራሱ ማሻላ። እና እንግዲህ ሙቤ ያዝ ጠበቅ አድርግ። ለማንኛውም እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye።